እህታችን በደንብ አስተውይ። እንግዲህ ፕሮቴስታንት ወንድሞች የድንግል ማርያምን ሞት አያሳዩሽም። መሞቷንም የነገርናቸው እኛ ነን። ምክንያቱም እኛ ምን ስላለን፣ እኛ መጽሐፍ ቅዱስ ብቻ አንልም፣ ቅዱስ ደግሞ ትውፊቶች አሉን፣ የአባቶች ትምህርት አለን። Okay። ስለዚህ አሁን አንድ ያን ድንግል ማርያም ሞታ አልተነሳችም ያለች ሰው ካለ መሞቷን አሳየ። የመጀመሪያ መጠየቅ ያለብሽ መሞቷን አሳየን በይው። Okay። አያሳይሽም። ከየት ያመጣዋል? እኛ ነገርናቸው። እሱም በቃ ዝም ብሎ ሰሙት። Even መረጃችን እንኳን ለመሞቷ የሰጠነው መረጃ እንኳን አያውቁትም። ዝም ብለው በቃ ምን ይሉሻል? አልተነሳችም ይሉሻል። መሞቷን ያላወቀ ፕሮቴስታንት መነሳቷን ሲቃወም በጣም funny ነው፣ በጣም አስቂኝ ነው። ስለዚህ እንደዛ የሚልሽን ሰው ስታገኙ እስቲ ሞተች የሚል ከመጽሐፍ ቅዱስ አሳየን በይው። በመጽሐፍ ቅዱስ የብዙ ሰዎች ሞታቸው አልተነገረንም። Okay፣ የብዙ ሰዎች ሞታቸው አልተነገረንም። እኛ ግን በቅዱስ ትውፊታችን በቤተ ክርስቲያናችን ባሉት መጽሐፍት መሞታቸው እናውቃለን። ሞት በነገራችን ላይ አንድ ነገር ማወቅ ያለብሽ ነገር አዜብ፣ በሐዲስ ኪዳን እኛ ሞት አያስፈራንም። ሞት ረፍታችን ነው ለእኛ። By the way ሞት ማብቂያችን አይደለም። ሞት ከጌታ ጋር የምንኖርበት እረፍታችን ነው። ለዚህ ነው በአዲስ ኪዳን ጌታ ሞታችንን ስለገደለው በሞት ጫንቃ ላይ ሆነን ዝማሬ ዘምረናል። ምን ብለን? ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትሽ የት አለ ብለን እኮ እኛ እንኳን ሞት የሚያስፈራ አይደለንም። ሞትን ለምን እንደሚፈራው አላውቅም። ድኛለሁ ጸድቄያለሁ የሚልሽ ፕሮቴስታንት ሞት ከፈራ አልጸደቀም አልዳንም ማለት እኮ ነው። ምክንያቱም ጌታ ይሄን ሞታችንን ገሎልናል። በክርስቲያኖች ላይ ሞት ስልጣን የለውም። Okay፣ በሞታችንን የገደለ በሞትና በሕይወት ላይ ሊገለንም ሊያነሳንም የሚችል ልክ ሐና እንደጸለየችው እግዚአብሔር ይገላል፣ እግዚአብሔር ያነሳል፣ እግዚአብሔር ወደ ሲኦል ይከታል፣ እግዚአብሔር ከሲኦልም ያወጣል ብላለች። ስለዚህ ማንሳትም መግደልም የእርሱ ነው። Okay። ስለዚህ ድንግል ማርያም በስልጣኗ ተነስታለች አላልንም። እንኳን ድንግል ማርያም አይደለችም። By the way አዜብ፣ ትዝ ይልሽ እንደሆነ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ብዙዎች ሙታኖች ተነስተዋል። ተነስተው ወደ የቤተሰቦቻቸው ሄደዋል። ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ቀን ከተደረጉት ድንቅ ታምራቶች አንዶቹ ምን ነበር? ሙታን ተነስተዋል። እንዴ እንዴት ተነሱ እነዚህ ሙታኖች? ሞት እኮ ውጦ ያስቀር ነበረ እኮ። ሞት እኮ ውጦ ያስቀራል። አልዓዛር እንዴት ተነሳ? ጌታ ውጣ አለው፣ ተነሳ። እሹ ሞት እኮ ኃይል ነበረው። ጌታ በመስቀል ላይ በሞቱ ግን ሞት ድል ተደረገ። ለክርስቲያኖች ሞት እረፍታቸው ነው፣ ህይወታቸው ነው። ወደ ሁለተኛው ሕይወት የሚሻገሩበት ነው እንጂ ማብቃት አይደለም። ስለዚህ ድንግል ማርያም ሞታለች የሚለውን ማስረጃ ይስጡን። በመጀመሪያ ፕሮቴስታንቱ አለ። ሌላው ልደትዬ መዝሙረ ዳዊት ምንድን ነው? መዝሙረ ዳዊትን አንተና የመቅደስ ታቦት ark ትባላለች። ድንግል ማርያም ark ትባላለች። ታቦት ማለት ማደሪያ ማለት ነው። በነገራችን ላይ ግዕዝ ነው ቃሉ። ታቦት ማለት ማደሪያ ማለት ነው። ለምሳሌ ድንግል ማርያም ታቦት፣ እኛ መቅደሱ ለእግዚአብሔር ታቦቱ ለእግዚአብሔር እንባላለን። እኛ እኔና አንቺ ታቦት ማለት ስለሆነ ማደሪያ ማለት ስለሆነ፣ ስለዚህ ማደሪያው ደግሞ የክርስቶስ ማደሪያው አማናዊት ማደሪያው ማለት ድንግል ማርያም ናት። እሺ፣ አቤቱ ተነስ ብሎ አንተ አለ። አንተና ደግሞ የመቅደስ ታቦት አንተና ይሄንን ይፍቱልን፣ ይሄንን ይፍቱልን ፕሮቴስታንቶቹ። አንተና የመቅደስ ታቦት፣ አንተ የተባለው ማን ነው? የመቅደስ ታቦት የተባለው ማን ነው? ተነስስ የተባለው ወዴት ነው? ይሄንን ይፍቱልን። ዝም ብሎ መቃወም መቃወም አይደለም። መቃወምማ ሄዶ ሰላማዊ ሰልፍ ላይም shame on you ማለት ይቻላል። Shame on you ያለበት ምክንያት ማስረዳት ነው ትልቁ ነገር ቁም ነገሩ እንጂ ተከትሎ shame on you ማለት ይቻላል። መጽሐፍ ቅዱስን አንብበው እንዴት ፈቱት? ማን እንደዚህ ብሎ ፈታላቸው? እኛ የፈቱልን አባቶቻችን አሉ። ቅድም ልደት እንደገለጸልሽ በቤተ ክርስቲያን ደግሞ ይሄ ጾም by the way የኢትዮጵያ ኦርቶዶክስ ብቻ ኢትዮጵያዊ እኛ ብቻ የምናደርገው እኛ ብቻ የምንጾመው አርገው ነው የሚዋሹት። ይሄ ጾም ግን ዓለም አቀፋዊ ጾም ነው። በ Eastern ም በ Oriental ም ያሉ ኦርቶዶክሲያን ከጥንት ጀምሮ ይጾሙት የነበረው ጾም ነው። ለዛ ማስረጃ ልስጥሽ። የኢትዮጵያ እያሉ ብዙ ጊዜ ስለሚዋሹ የኦርቶዶክስ ቤተክርስቲያን አብያተ ክርስቲያናት ሁሉ አሃት ቤተክርስቲያናት ሁሉ ይሄን ጾም ይጾሙታል። Okay፣ ይሄን ጾም ይጾሙታል። ማስረጃ ልስጥሽ። Orthodox Church in America ይላል፣ Dormition of Theotokos ይላል። ይኸው የድንግል ማርያም እረፍቷን የሚያስቡበት እሺ፣ Feast of Dormition of and fasting fallen sleep of Theotokos፣ የድንግል ማርያም እረፍቷና እርገቷ የሚታሰብበት፣ እረፍቷ የሚታሰብበት የ2 ሳምንት ጾም ይላል። ይኸው ታሪኳን ይኸው። As with the nativity of the Virgin and the feast of her entrance the temple, there are no biblical or historical source for this feast. The tradition of the church is that Mary died as all people die, not voluntarily as her son, but by the necessity of her mortal human nature, which is indissolubly bound up with the corruption of this world. The Orthodox Church teaches that Mary is without personal sin ይላል። ድንግል ማርያም ኃጢአት የለባትም፣ ንጽሕት ናት ይላል። ማንኛውም ሰው እንደሚሞተው ድንግል ማርያም ሞታለች። ግንስ ሞታ ደግሞ አልቀረችም፣ ሞታ ደግሞ ተነስታለች እያሉ ደግሞ ትምህርታቸውን ያስቀምጡበት ነው። ይሄ ደግሞ ይኸውልሽ ጥቅስ እየጠቀሱ የመጽሐፍ ቅዱስ ማስረጃ የሰጡ የሚያስተምሩበት ነው። ሌላም ደግሞ ልጨምርልሽ አሁን። እሺ፣ ይሄ ደግሞ አለ። ይሄም the same thing ይኸው። ይሄ ደግሞ የ Eastern church ኦች ናቸው። የቅድሞቹ ያልኩሽ ደግሞ እነ ራሽያ፣ እነ ግሪክ፣ ሌሎችም Eastern church ኦች። ይኸው Fast of Dormition of Theotokos ይላል። የድንግል ማርያም ረፍቷ እና ትንሣኤዋ የሚጾምበት ጾም ይላል። ይኸው ይሄ ሁሉ መመሪያ ጭራስ አላቸው። እንዴት መጾም እንዳለባቸው ሁሉ ተቀምጦላቸዋል። Okay፣ አንድ ልጨምርልሽ። ይሄ ደግሞ የግሪክ የ Oriental ኦችን ደግሞ ላሳይሽ፣ ወይም በእኛ ደግሞ ያሉ ማለት ነው፣ እነ ግብፅ፣ እነ ሴሪያ፣ እነ ኤርትሪያ፣ እነ ኢትዮጵያ፣ ሌሎችም። ይኸው Dormition fast ይላል። ይኸው ረፍቷ እሺ። ከዛ fasting resources፣ ስለ ጾሙ ያሉ መረጃዎች፣ fasting rule፣ እንዴት መጾም እንዳለባቸው ከ August 1 እስከ 14። እሺ፣ ይኸውልሽ ይሄ ሁሉ አለ። Dormition study ምናምን እያለ ይቀጥላል። ስለዚህ ይህን ሁሉ ጾም ዓለም ሁሉ እየጾመው አዜብ፣ ዓለም ሁሉ ይሳሳታል። እነዚህ Oriental ም Eastern ኦችም አስቀድሞ የነበሩ ናቸው። እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ የሚባሉት እነዚህ የፕሮቴስታንት ሀዳሳያን ሳይኖሩ የነበሩ አባቶችና ትምህርት ነው፣ ቅዱስ ትውፊት ነው። Okay፣ እነዚህ ሁሉ የመጀመሪያው ውሸት ፍልሰታ ጾምን የሚጾሙት ኢትዮጵያን ብቻ ናቸው የሚለው ውሸት አየን አይደለ? የምታውቂው አንቺ ኢትዮጵያ ብቻ እንደምንጾም ነበር አይደል? ስለዚህ ውሸት ነው አይሹ የተነገረው። ይሄ ጾም በዓለም አቀፍ ደረጃ በኦርቶዶክሳዊት በሆነች ቤተክርስቲያን ሁሉ ይጾማል። የእመቤታችን ረፍቷና ትንሣኤው ታስቦ ይጾማል። Okay፣ ዓለም አቀፍ የሆነው ጾም እኛ ሳንነጋገር ግን በቤተክርስቲያን ታሪክ፣ በቤተክርስቲያን በአባቶች ታሪክ፣ በቅዱስ ትውፊት ሁሉ ተስማምቶ የሚጾሙት ጾም ስህተት ይሆናል?
አይሆንም።
ይሄ ሁሉ ከየት አመጡት? እስቲ ንገሪኝ። አባት ከሌለን፣ ቤተክርስቲያን ከሌለች፣ ቅዱስ ትውፊት ከሌለ፣ ቅብብሎሽ፣ ሐዋርያዊ ቅብብሎሽ ከሌለ ከየት ይመጣል? ከየትም አይመጣም አይደል? አዎ። እሺ፣ አንድ ሶስት ጥቅሶች ላሳይሽና በዚህ በመዝሙረ ዳዊት መዝሙር፣ አዎ፣ ይሄ መጽሐፍ፣ አዎ፣ ካቶሊኮችም ይጾማሉ። አዎ፣ ካቶሊኮችም እንደሚጾሙ አውቃለሁ። Yeah፣ ይኸውልሽ ይሄ መጽሐፍ አለ፣ The Life of the Virgin Mary the Theotokos የሚል፣ የድንግል ማርያም ሕይወቷ የሚል ማለት ነው። Okay፣ እዚህ ላይ ይሄ ሁሉ ታሪክ የድንግል ማርያም ከልደቷ እስከ ረፍቷ እስከ እርገቷ ያለ መጽሐፍ ነው። ይሄ አንድ መነኩሴ ወይ አንድ ኢትዮጵያዊ ቄስ የጻፈው አይደለም። ይሄ ዓለም አቀፋዊት የሆነች የኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ሁሉ ዙሪያ የሚስማሙበት ትምህርታቸው የተቀመጠ ነው። በነገረ ማርያም ላይ በመጽሐፍ ቅዱስና በአባቶች ትምህርት በቅዱስ ትውፊት የተቀመጠ ማለት ነው። እዛ ላይ ምን የሚል ክፍል አለ መሰለሽ? ይኸው ምን ይላል? The Dormition of our most holy lady, the Theotokos and ever Virgin Mary ይላል። እሺ፣ እንዲያውም ይላል እዚህ ጋር the memory of which Holy Church celebrates on the 15th Augustine ይላል። እሺ፣ ሁሉም እነዚህ ቤተክርስቲያኖች፣ የክርስቶስ ቤተክርስቲያን በ August 15 ላይ የሚጾሙትና የሚያስቡት ዕለት ይላል። የትኛው? የእመቤታችን ረፍቷና ትንሣኤዋ ማለት ነው።
ይሄ ጠቅላላ ስለነ ቶፋንያ ቅድም ያሳየሁሽ በስዕል መልክ ማን ምን እንደተረዳ፣ ይሄ ሁሉ የአባቶች ትምህርት ቤተክርስቲያን ለ1000 ምናምን ዘመን ሙሉ ኦርቶዶክሳዊ የነበረውን ቅዱስ ትውፊት፣ የሐዋርያ ቅብብሎች ትምህርቶች ሁሉ በነገረ ማርያም ላይ document ተደርጎ የተቀመጠበት ነው። ይሄ ሁሉ በዓለም ያለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን የሚጾሙት የሚያስተምሩት ትምህርት ነው። ስለዚህ አንድ ስጋዋን ሊያሳርፉ ሲወስዱ ታውፋና የሚባል ሰው ጎትቶ ሊጥል ሲል መልአኩ እጁን ቆረጠው የሚል ታሪክ ሰምተሽ ታውቂያለሽ?
ከተአምር ነው መሰለኝ ባልሳሳት።
ሰምተሽ ታውቂያለሽ?
አዎ።
አዎ። አሁን ጴንጤዎቹ ይህን ሰምተው የሆነ መነኩሴ የጻፈው ነው ሲሉ ነበር። ይኸው እዚህ ጋር ምን ይታይሻል? እዚህ ጋር ምን ይታይሻል? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ። እዚህ ጋር ደግሞ ሊጎትት የሞከረ አይታይሽም? እጁን ሲቆርጠው።
አዎ።
አይሽ አይደለ? Okay። የቅድሙ ላይ ራሱ የቅድሙ page ላይ አንድ ላሳይሽ። እዚህ ቅድም ያሳየሁሽ ላይ እንዲህ አንዳንዴ ይገርመኛል። ታሪክን ወይ አያውቁ ወይ በስርዓቱ በቤተክርስቲያን የነበረውን ለሺህ ዘመናት የነበረውን የአባቶችን ትምህርት አያውቁ። ዝም ብሎ ብቻ በቃ በግምት መቃወም፣ በጥላቻ መቃወም፣ ልብን ማሳወር። Anyways አንድ ነገር ላሳይሽ። ቆይ እሺ፣ ተውፋንያ ላሳይሽ ነው። እሺ፣ ተውፋንያ ላሳይሽ ነው። Okay, Determination of Saint Mary። Okay, እዚህ ጋር ይታይሻል። ይህ አሁን Orthodox Church in America፣ በአሜሪካ ውስጥ የሚገኘው የ Oriental Church ያስቀምጡት ነው። እና እሺ ምን ይታይሻል እዚህ ጋር? እዚህ ጋር ሰይፍ አይታይሽም? ሰይፍ የያዘ መልአክ።
ከታች ከታች።
ከታች። አዎ። እዚህ ጋር ደግሞ ቆይ zoom ላድርገው። ይኸው አይሻልም?
አዎ።
እዚህ ጋር እጁ ተቆርጦ ይታይሻል። እዚህ ጋር ደግሞ መልአኩ ሰይፍ ይዞ ይታይሻል።
አዎ።
Okay። አሁን ይሄ የሆነ መነኩሴ ያስቀመጠው ታሪክ አይደለም። የሆነ የአንድ ቄስ ያስቀመጠው አይደለም። ይሄ በዓለም አቀፋዊቷ ኦርቶዶክስ ቤተክርስቲያን በግሪክም በኢስተርንም ሶሪ በኦሪየንታልም በኢስተርንም የሚታመን ትምህርት ነው ማለት ነው። ታፋኒያ ይባላል ይሄ። Okay፣ መጽሐፉ ላይ ቅድም ያሳየሁሽ መጽሐፍ ላይ ስሙን ማን ብሎ ይጠራዋል መሰለሽ? ያው ላሳይሽ ምን ብሎ እንደሚጠራው ይኸው እዚህ ጋር at that time ይላል a Jewish priest፣ የአይሁድ ቄስ የሆነ called Athanasius or ደግሞ ማን ተብሎ ይጠራ ይላል? ጀፋኒየስ ይለዋል። እሺ ጀፋኒየስ እኛ ታውፋኒያ የምንለው ማለት ነው። Was out on the road፣ በጣም ተናዶ ይላል እዚህ ጋር። ከዛ being a strong man by nature, he rushed with mad fury through the crowd of Christians and running up towards the bier ይላል። He attempted to cast the virgin body to the ground፣ ስቦ ሊጥለው ሞከረ ሳጥኑን ወይም የያዙበትን ያንን የተሸከሙበትን አልጋ። ከዛ ምን ይላል እዚህ ጋር? When he audacious hands of the priest barely touched the couch። ይሄ ለጥንት ለብዙ ዘመናት ለብዙ ሺህ ዘመናት ሲታመን የነበረ ትምህርት ነው በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አይሻልም? ስለዚህ የድንግል አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት ይላል። ይህንን በ Bible Hub ላይ ገብቼ በ original ኡ word በ original ኡ በመጀመሪያው እናት ቋንቋ ሄጄ እሺ፣ እናት ቋንቋ ሊሄድና የእኛ መጽሐፍ ቅዱስ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ ወደ እናት ቋንቋ ሄጄ Psalm ላይ ሄጄ Psalm 132፣ መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ እናት ቋንቋው በ Hebrew ያለውን ማለት ነው። ይኸው ምን ይላል? "Arise, O Lord, to your resting place, you and ark" ይላል። እሺ you እሺ፣ የትኛው ታቦት? ዳዊት ተነስ O Lord፣ ያህዌ ነው የሚለው። እንግዲህ አስተውዩ። ያህዌ ተነስ እኮ ነው የሚለው። ያህዌ ተነስ አንተና ታቦቱ ይላል። ወደ እረፍት አንተና ያህዌ አንተና ታቦት፣ ያህዌ አንተ እና ታቦት። ፕሮቴስታንቶች ይህን ይፍቱልን። ታቦት የተባለው ማን ነው? ወዴት ነው አንተና ታቦትስ ተነስ የሚለው? Okay, so ይሄንን እኛ በቤተክርስቲያን ትምህርት፣ በአባቶች ትምህርት የክርስቶስ አማናዊ ማደሪያው የዘላለም ታቦቱ ማደሪያው ማናት እንላለን? ድንግል ማርያም ብለን እናገራለን ማለት ነው። እና በልጇ ስልጣን በልጇ ኃይል ድንግል ማርያም ተነሳች ብለን እናስተምራለን። እዚሁ መዝሙረ ዳዊት መዝሙር 145 ላይ፣ sorry፣ መዝሙር 45 ቁጥር 9 ላይ፣ መዝሙር 45 ቁጥር 9 ላይ ጠያቂ ነው መሆን ያለብሽ። ሲጠይቁሽ እያወጣሽ መጠየቅ። ይሄስ ምን ማለት ነው ቢያቸው። Okay, "King's daughters are among your noble ladies. At your right hand standeth the queen in gold from Ophir" ይላል። ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች ይላል። እቺ በጌታ ቀኝ የምትቆመው በብርሃን የተከናነበችው ንግስት የተባለችው ማናት? በጌታ ቀኝ የቆመችው፣ በጌታ ቀኝ ያለችው፣ በብርሃን ደግሞ የተጎናጸፈችው ንግስት የሆነች ማናት? በወርቅ ልብስ በወርቅ ተጎናጽፋ በብርሃን ተከባ በጌታ ቀኝ የቆመችው ማናት? እኛ ድንግል ማርያም ናት ብለን እናምናለን። እሺ፣ እስቲ ለዚህ ደግሞ ፕሮቴስታንቶቹ እኔ comment ላይ አሉ ገብተው እስካሁን የሰጠነውን ጥቅስ ሁሉ የእነሱን ፕሮቴስታንታዊ አስተምሮ ቢነግሩን በደስታ፣ እቺ ንግስት ማን እንደሆነች ቢነግሩን፣ ኢየሩሳሌም ናት እንዳይሉ በቀኝ ሀገር አትቆምም፣ በጌታ ቀኝ ሀገር አትቆምም። እቺ በወርቅ የወርቅ ልብስ የለበሰችው በቀኝ የምትቆመው ንግስት ማን ናት? የወርቅ ልብስ የተባለው ምንድን ነው? ንግስትስ ማን ናት? ይሄንን ከነ ሉተርም ከነ ዝዊንግልም ከአባቶቻቸው ማምጣት ይችላሉ። መኃልየ መኃልይ ዘሰሎሞን የመጨረሻ ላሳይሽና ላቁም። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ምን ይላል? ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ። እቺ ወዳጄ ሆይ ተነሽ የምትባለው ማናት? መኃልየ መኃልይ ዘሰሎሞንን፣ መኃልየ መኃልይ ዘሰሎሞን እግዚአብሔር ለቤተክርስቲያን ያለውን ፍቅር፣ ክርስቶስና ቤተክርስቲያን ያላቸውን፣ ቤተክርስቲያንን በሙሽራ እየመሰለ፣ እግዚአብሔር ለእስራኤል ያለውን ፍቅር እየመሰለ፣ ለድንግል ማርያም ደግሞ የተነገሩ ትንቢቶችም አሉ እዚህ ውስጥ። አንደኛው እንግዲህ ድንግል ማርያም ተነስታለች ብለን ከምንጠቅሳቸው ከተነገሩ በምሳሌ ውስጥ ማናቸው? መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ተነሽ፣ ቅድም አንተና የመቅደስ ታቦት ተነስ፣ አሁን ደግሞ መኃልየ መኃልይ ዘሰሎሞን ተነሽ የሚላት ማናት? ስለዚህ አሁን እኛ ድንግል ማርያም ሞትን ድል አድርጋ በልጇ ስልጣን በልጇ ኃይል፣ በራሷ አላልንም፣ በልጇ ስልጣን በልጇ ኃይል በልጇ ፍቃድ ተነስታለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ ያለው ነዛል። ሞትማ ለሁሉም ለሚገባ ሁሉ ይሞታል፣ የማርያም ሞት ግን ይደንቃል እንላለን። Okay፣ ስለዚህ በልጇ ስልጣን በልጇ ኃይል ድንግል ማርያም ተነስታለች። ይህንን ጾም ደግሞ እኛ ኢትዮጵያን ብቻ አይደለንም፣ በዓለም ዙሪያ ያለችው ኦርቶዶክስ ቤተክርስቲያን የግሪክም የኢስተርንም ራሽያም ግሪኮችም፣ sorry፣ የኢስተርንም የኦሪየንታልም፣ Oriental ስንል ኤርትራ፣ ግብፅ፣ ኢትዮጵያ፣ ሴሪያ፣ ህንድ ማልካራ፣ Eastern ስንል ደግሞ እነ ግሪክ እነ ራሽያ ሌሎችም ሌሎችም እነዚህ ሁሉ በአንድ ላይ የድንግል ማርያምን ረፍቷንና ትንሣኤዋን ይህንን ለ2 ሳምንት በጾም በጸሎት የድንግል ማርያም ምልጃ እየጠየቁ ይጾማሉ፣ ይጸልያሉ። ይሄ ለሺህ ሁሉ ዓመታት ፕሮቴስታንት የሚባለው ሀሳብ ሳይጀመር በፊት ራሱ የነበረ ትምህርትና የነበረ የቤተክርስቲያን ሕይወቷ ነው ማለት ነው። እግዚአብሔር ይስጥልኝ። ልደቴ ጨርሻለሁ።
ያሬዶ የእህታችንን መጨረሻ ላይ እንደው ከትንሣኤዋ ጋር ተያይዞ ያለች ከመዝሙረ ዳዊት ጋር ያለውን አያይዘ የተወሰነች ነገር በልባትና እንትን እንላለን፣ እናጠቃልላለን። ያሬድዬ።
አዎ ልደቴ ይቀጥላል። ችግር የለውም። እኔም ትንሽ ስራ ስለያዝኩኝ እኔ ግን ችግር የለውም።
ነው አይ
ቆይ ልደቴ
ትንሽ የሆነች ሀሳብ ስጥበትና ከዛ እንትን እንላለን።
አንተ ቀጥል። እኔ ብዙ ሰዓት ስላወራው አንተ ደግሞ እህታችን አሁን ደግሞ በደንብ ከመዝሙረ ዳዊት ሁለት ክፍሎች አሉ። መዝሙረ ዳዊት መዝሙር 132 ቁጥር 8 እና መዝሙረ ዳዊት መዝሙር 45 No, ከተቀጥላለህ ልደትሻ እና መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 እነዚህን ልደትዬ ደግሞ በመጽሐፍ ቅዱስና በአባቶች ትምህርት ሁሌም ግን አንድ ፕሮቴስታንት መጥቶ ድንግል ማርያም አልተነሳችም ካለሽ
ቀጥልበት ያሬድዬ።
አለሁ አለሁ እኔ አለሁ።
ወይ ያሬዶ ወጣ እንዴ? እንዴ ያሬዶ ወጣ? እሺ እኔ አንድ የተወሰነ ነገሮችን ልጨምርልሽና እዚህ ላይ እንትን እንላለን። መዝሙረ ዳዊት መዝሙር 132 ላይ ያለውን አንዲትን ሀሳብ ልንገርሽ። ከእመቤታችን ከድንግል ማርያም ትንሣኤ ጋር ተያይዞ የሚነገር ነው እና መዝሙረ ዳዊት መዝሙር 132 ከቁጥር 7 ጀምሮ ያለውን ላንብብ። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ይልና አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚል ክፍል አለ። አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት የሚለው ክፍል አለ ቁጥር 8 ላይ እና ካህናቶች ጽድቅን ይልበሱ ቅዱሳንም ደስ ይበላቸው ይላል። አቤቱ ወደ እረፍት ተነስ ይልና ዳዊት ሁለት ነገርን ያስቀምጣል እዚህ ክፍል ላይ ካየሽ፣ ወደ እረፍት ተነስ ሲል አንተ ብሎ እና የመቅደስ ታቦት የሚለውን ክፍል ያስቀምጣልና አንተና የመቅደስ ታቦት ብሎ ይናገራልና የክርስቶስ የመቅደስ ታቦት የሆነችው እመቤታችን ድንግል ማርያም ስለመሆኗ በሐዲስ ኪዳን ክፍል በዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል ከቁጥር 19 ላይ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አላቸው ይላል። ስለዚህ አይሁድ ይህ ቤተ መቅደስ ይቅርታ አንድ ጊዜ ዘማሪ ታብንሽ ከዛ አነሳዋለሁ አላቸው። ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። እርሱ ግን ስለምን? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ብሎ ይናገራልና መቅደስ የሆነው ክርስቶስ እንግዲህ መቅደስ የተባለው ስጋውን የነሳው ከእናታችን ከድንግል ማርያም እንደሆነ ግልጽ ነው። እና አቤቱ ወደ እረፍት ተነስ ሲል ክርስቶስ ኢየሱስን አንተ ብሎ ሲጠራው ለክርስቶስ ኢየሱስ ይሆናል። አንተና የመቅደስ ታቦት ሲል የመቅደስ ታቦት የተባለች ደግሞ የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ነው ማለት ነው። እና ይሄ የእመቤታችንን መነሳቷን የምንናገርበት ነው። ሌላኛው በጣም በርካታ ቤተክርስቲያን አባቶች በቤተክርስቲያን ታሪክ ውስጥ ቤተክርስቲያን አባቶች ለምሳሌ ቅዱስ ጎርጎሪዮስ ገባሬ ተአምር የሚባለው በዚህ On Virginity በሚለው ላይ በሁለተኛው ምዕራፉ ላይ መቅደስ የሚለውን ark ወይም የሐዲስ ኪዳን ታቦት ብሎ ለእመቤታችን ሲሰጠው እንመለከታለን። መቅደስ የሚለውን መዝሙረ ዳዊት መዝሙር 132 የሚለው ላይ የቤተክርስቲያን አባቶችም ትምህርት ያንን ክፍል የመቅደስ ታቦት የሚለውን ወይም ደግሞ ታቦት የሚለው ያ ለእመቤታችን ለድንግል ማርያም የተነገረ ነው ብለው ሲተረጉሙት እንመለከታለን። እንደገና ደግሞ The Assumption of Mary የሚለውን ደግሞ ወንጌላዊ ዮሐንስ ጽፎታል ተብሎ የሚታመነው መጽሐፍ ላይ እመቤታችን ስለማረፏ ብቻ ሳይሆን ስለ እርገቷ፣ ስለ እርገቷ ብቻ ሳይሆን ሐዋርያት ተሰብስበው ስለመጸለያቸው ከያሉበት ዓለም ተሰብስበው ስለመጸለያቸው የሚናገረው ክፍል ያ ነው እና ግን በተለይ መዝሙረ ዳዊት መዝሙር 132 እና ዮሐንስ ወንጌል ምዕራፍ 2 ከቁጥር 20 ጋር ያለው የመጽሐፍ ቅዱስ ጥምረት በተመሳሳይነት ይዘት የሚፈታ ነው። ምን የሚለው የመቅደስ ታቦት የሚለውን እንግዲህ ዮሐንስ እዛው በዮሐንስ ወንጌል ላይ ምዕራፍ 2 ላይ እንደነገርኩሽ ይህን ቤተ መቅደስ አፍርሱ ሶስተኛው ቀንም እሰራዋለሁ ያለው እርሱ ግን ስለ ስጋው ቤተ መቅደስነት ይናገራል እንደሚል የጌታችን ኢየሱስ ክርስቶስ ፍጹም ሰውነቱ ደግሞ ከእመቤታችን ከድንግል ማርያም የነሳው ነው። ከዚህም የተነሳ ዳዊት በትንቢት የተናገረው ፍጻሜነቱን የሚያገኘው አስቀድሞ ለክርስቶስ ኋላም ደግሞ በክርስቶስ ኢየሱስ ኃይልና ስልጣን፣ በልጇ ኃይልና ስልጣን አስነሺው ክርስቶስ ኢየሱስ ነው። ያስነሳት አምላኳ ፈጣሪዋ ነው። እመቤታችን በራሷ አይደለም ሞትን ድል አድርጋ የተነሳችው። ሞትን ድል አድርጎ የተነሳ አምላክ ክርስቶስ ኢየሱስ ነው እሷንም ከሞት ያስነሳት ብለን ነው የምናምነው። ያሬዶ ወጥተህ ነበር፣ ከተመለስክ አንተም ደግሞ እዚህ ላይ የተወሰነ ሀሳብ ጨምርበት። እህታችን፣ እኔ ግን ያወራሁት ገብቶሻል?
አዎ፣ እየሰማሁ ነው።
እየሰማሁ ነው ሳይሆን ገብቶሻል ወይ?
እኮ አዎ፣ እየገባኝ ነው ያለው።
አዎ፣ እየተረዳሽ ነው ወይ ለማለት ነው።
በጣም ብዙ ነገሮችን
እ?
ብዙ ነገሮችን እየገባኝ ነው ያለ አሁን፣ ማለት ቅድም ጥያቄ ከፈጠረብኝ ነገሮች አሁን
ጥቅሶቹን ያዣቸው። መዝሙረ ዳዊት መዝሙር 132 ነው ያልኩሽ። መዝሙር የቃል ታሰማልን፣ ቃል ታሰማልን። በጣም እናመሰግናለን። በእሷ ጥያቄ እኛም ብዙዎቻችን በጣም ቆንጆ ትምህርት ተማርን። በዚህ አጋጣሚ ቃለ ሕይወትን ያሰማልን። መዝሙረ ያሬድ ግልጽ ሆኖልሻል መቼስ ልብሽ ተረጋግቷል ብዬ ላስብ እህቴ።
አዎ ወይ በጣም አመሰግናለሁ። ሁላችሁም ቃለ ሕይወት ያሰማልኝ። በጣም ነው የማመሰግነው።
Follow አድርጊው፣ መዝሙረ ያሬድንም follow አድርጊውና
እሺ።
Live ከኛ ይብለጥ እሱ በብዛት ይገባል ያስተምራል እና ብዙ ትጠቀሚበታለሽ። Follow አድርጊው። በቃ ሌላ ጊዜም እንደዚህ ጥያቄዎች ሲኖሩሽ እየመጣሽ ጠይቂ፣ ተማሪ። እሺ።
በጣም አመሰግናለሁ። እሺ።
እሺ።
እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልኝ።
እሺ።